ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንደ ሁልጊዜውም በምትሰጡኝ አስተያየት በጣም ተደስቻለሁ፣ አመሰግናለሁ። ዛሬ ደግሞ ለፊታችን ምርጥ የሆነ በጣም ቀላል እቤት ውስጥ ልንበላው በገዛናቸው ምርጥ የሆነ የፊት treatment ነው። ይሄ treatment እንግዲህ የሚያገለግል የሚጠቅመው ማለት ነው፣ የሚጠቅመው ፊታችን ከምንም አይነት ለምሳሌ ፀሐይ ቢነካን፣ የምንበላው ምግብ ባይስማማን፣ እንደገና ደግሞ የሆነ ፊታችንን የምንቀባው ክሬም ሊሆን ይችላል፣ sunscreen ሊሆን ይችላል፣ ማንኛውም ነገር ላይስማማን ይችላል። አጋጣሚ ካልተስማማን ፊታችን ወዲያውኑ የመበላሸት ባህሪ አይኖረውም ማለት ነው። ምክንያቱም ቀድማችሁ ፊታችሁን ከመጥፎ ነገር ተከላክላችሁታል። ስለዚህ ቻይ የሆነ ፊት ታደርጉታላችሁ። አሁን አብረን እንስራ። ይኸው እንደምታዩት ሩብ ማንኪያ የምታክል ቅርንፉድ፣ የተፈጨ ቅርንፉድ ሩብ ማንኪያ ነው የምታክለው። እዋት በጣም ትንሽ ነች፣ በቂ ነው ለአንድ ሰው። ሩብ ማንኪያ የምታክል ቅርንፉድ፣ ቡና፣ አቤት ቡና እንዴት ምርጥ እንደሆነ ብነግራችሁ፣ የሻይ ማንኪያ እኔ አንድ ከግማሽ ነው የማደርገው። አንድ ከግማሽ ለምን አንገት፣ የፊት ቆዳ ሁሉ ነገራችሁን እንድትቀቡት እንዲበቃችሁ አንድ ከግማሽ ጥሩ ነው እላችኋለሁ። በዛ ላይ እርጎ ነው የምንጨምረው። ምንም ነገር የሌለው plain እርጎ፣ እርጎ አንድ ይኸው አንድ የሻይ ማንኪያ እርጎ አደርጋለሁ። ምንም የሌለው እርጎ እሺ። ይሄ flavor የሌለው፣ እኔ ምንም አይነት flavor የሌለው እርጎ ነው የምጠቀመው። አንድ ማንኪያ እርጎ ታደርጋላችሁ። አንድ የሻይ ማንኪያ እርጎ። እዚህ ላይ የምንጨምረው ከ3 ቀን በፊት ይኸውላችሁ ሩዝ በውሃ አንድ የሾርባ ማንኪያ ሩዝ አረኩና ውሃ አደረኩና አስቀመጥኩት። 3 ቀኑ ነው። ከዚህ ይኸውላችሁ ከላይ ይኸውና የተዘፈዘፈውን ውሃውን አንድ ሁለት የሾርባ ማንኪያ አድርጌያለሁ። በቃ በቂ ነው። በቃ ይሄ በቂ ነው። እንግዲህ ሩዙን የዘፈዘፍኩት ከትላንት በፊት ነው። ይሄንን አንድ ላይ መለወስ ነው። በጣም በጣም ምርጥ ነው። ልነግራችሁ ከምችለው በላይ ምርጥ ነው። በቃ በቃ ይሄንን አንድ ላይ መለወስ ነው። አለቀ። በደንብ ለውሰዋለሁ። ከዛ ስቀባ ደግሞ አብረን እናያለን ማለት ነው። አብራችሁን ቆዩ። ይኸው በደንብ በቃ በደንብ አዋህዱት። ከዛ በብረሽ በጥጥም ትችላላችሁ፣ ንጹህ ይሁን እንጂ በቃ መቀባት ነው። በስማ በጣም ነው ፊት የሚያሳምረው በእውነት። ፊታችሁን ግን እንደ ሁል ጊዜውም ታጥባችሁ ንጹህ ፊት ላይ በሳሙና ታጥባችሁ በሚስማማችሁ ሳሙና፣ እኔ ሁሌ የምጠቀመው ኮኮ የሚለውን ነው። የኮኮ ሳሙና በጣም ደስ የሚለው የኮኮ ሳሙና ለሁሉም skin ቆንጆ ነው። እስቲ ሞክሩት። Majority people ተስማምቶናል ነው የሚሉት። እሱን ሳሙና ብትጠቀሙት ቆንጆ ነው። ይሄ treatment በእውነት በጣም ነው ፊት የሚያሳምረው። ያው ቡናውም ቡና ነው እንደምታውቁት፣ ሩዙም ሩዝ ነው። በዛ ላይ ምንም ምንም አይነት side effect የለውም። ለማንኛውም አይነት ቆዳ ወንዶችም ሴቶችም ለማንኛውም አይነት ቆዳ። እንደምታውቁት ይህንን እኔ ማንኛውም treatment ስትቀቡ እንደዚህ ገለጽ ያለ ልብስ ለብሳችሁ አንገታችሁን እንዳትረሱት። እዚህ ድረስ አድርጉለት። አንዳንድ ጊዜ የሰዎች ልብ በሉ እስቲ፣ የሰዎች ፊት ሳይበላሽ የተበላሸ፣ ባለፈው የሆነ ቦታ አይቼ ፊቷ ጥሩ ሆኖ አንገቷ ተበላሽቷል። How come? I don't know። ስለዚህ አንድ ላይ ተንከባከቡት።
ይሄ እዚህ አፍ ላይ፣ እዚህ ስር፣ ጆሮ ስር እዩ፣ እዚህ ስር፣ ጆሮ ስር፣ አይን ስር። ይሄ የሰራሁት እንደውም ለሁለት ሰው የሚበቃል። ሁል ጊዜ ስሰራ ተረፍረፍ አድርጌ ነው የምሰራው። ለምን? እጄን በደንብ ነው የምቀባው እጄ። ይሄን አሁን ምጥጥ እስከሚል 20 ደቂቃ ይፈጅለታል። ምጥጥ እስከሚል እንግዲህ መጀመሪያም ተቀብቼው እንደዚህ ነው ያቆየሁት። በፊት ከትላንት ወዲያ እኔ በየ3 በየ4 ቀኑ በደንብ ነው የምቀባው። እዚህ ጋር ከማምጣቴ በፊት ሁለት ጊዜ ተቀብቼ ወይም ሶስት ጊዜ ተቀብቼ ምርጥ ውጤት ያገኘሁበትን ነው ለእናንተ ማመጣላችሁ። ለዚህም ነው ተማምኜበት ነው እናንተ ጋር ይዤ የምመጣው። በጣም ምርጥ ነው፣ ቆንጆ ነው። እጄንም እኔ እንግዲህ ሁልጊዜ እንደምነግራችሁ እጄ አይቀርም። ዛሬ እንደውም ትንሽ በርከት ያለ ስለሆነ የሰራሁት እዚህ ድረስ ተቀብቼ እጄን ባይሆን 10 15 ደቂቃ ማቆየት እችላለሁ። ፊቴ ላይ ግን ምጥጥ እስከሚል 20 minutes ነው። 20 minutes አቆይቼ ተመልሼ መጥቼ ውጤቱን አሳያችኋለሁ። ሁላችሁም ተጠቀሙበት። በጣም ምርጥ ነው። ምርጥ ውጤት ነው የምታዩበት። እጃችሁንም ይኸውላችሁ እንዳልኳችሁ በደንብ ታች ድረስ፣ እዚህ ድረስ ይሄ ሁሉ ተቀቡት በደንብ። እኔ ተመልሼ መጥቼ ውጤቱን ሲመጥ መጥቼ ማሳያችኋለሁ። ይሄውላችሁ ድርቅ ምጥጥ ብሏል። አያችሁት? ምጥጥ ብሏል። አሁን ይሄንን ታጠብና ትንሽ ለብ ባለ ውሃና በሳሙና፣ መጀመሪያ ለብ ባለ ውሃ አስለቅቁት። ከዛ በሳሙና በቀዝቃዛ ውሃ ተለቅለቁና ተለቅልቄ ተመልሼ እመጣለሁ። ስትታጠቡ ደግሞ ትንሽ እንደ exercise ነገር እያደረጋችሁለት፣ እሺ። ስትታጠቡ be patient፣ በአንዴ ልቅልቅልቅልቅ ሳይሆን ቀስ እያላችሁ አሸት አሸት እያደረጋችሁ exercise አድርጉለት። ታጥቤ መጥቼ ውጤቱን አሳያችኋለሁ። አብራችሁኝ ቆዩ። እንደ መወጠር ነገር አድርጎኛል። That means very good sign ነው። እንደዚህ የሆነ treatment ስታደርጉ ወጥር ሲያደርገው ቆዳችሁ ጥሩ sign መሆኑን በዛውም መናገር ፈልጋለሁ። ተመልሼ መጥቼ ውጤቱን አሳያችኋለሁ። አብራችሁ ቆዩ። ይኸው ታጥቤ መጣው። ምርጥ ነው። አንድ የረሳሁት ሳልነግራችሁ፣ እንደተቀባችሁት ወዲያውኑ ትንሽ የማቃጠል፣ ትንሽ ቃጠል ቃጠል ሲያደርግ እንዳትደነግጡ፣ ምንም ማለት አይደለም። በጣም ምርጥ ነው። እየሰራ ነው ማለት ነው። በቃ ሌላ ምንም ትርጉም የለውም። እውነት በጣም በጣም ነው የሚያሳምረው ፊት። ከታጠባችሁት በኋላ ወዲያው እንደዚህ ንኩት እስቲ፣ right away መልሱን ታገኙበታላችሁ። በጣም ነው የሚያሳምረው። ምንም ነገር አልተቀባሁም። አሁን ሁልጊዜ የምቀባውን sunscreen ስለምወጣ sunscreen፣ በሳሙና መታጠብ አትርሱ። አንደኛ እርጎ አለ፣ ያው ቅባት ነገር ስለሆነ ማለት ነው። ሁለተኛ ደግሞ ቡና ተቀብታችሁ ያው ጥሩ ነገር አይደለም። በባህላዊ መንገድም ቡና ምች ያስመታል ይሉ የለ? እና ስትታጠቡ በሳሙና፣ እኔ እንደውም ሁለት ጊዜ ነው የታጠብኩት። እንዲህ ስለው ስለሸተተኝ ቡናው ሁለት ጊዜ በሳሙና ታጠብኩትና ከዛ በቀዝቃዛ ውሃ አለቀለኩት። ቀስ ብዬ time ወስጄ ነው የታጠብኩት። እያሸው እንደዚህ ሽት እያረኩ አንገቴን ሳይቀር እንደዚህ ሽት እያረኩኝ ታጠብኩት። እንደውም የምመክራችሁ ጥጥ፣ እኔ የኔን አስተጣጠብ ነው የምነግራችሁ። የኔ አስተጣጠብ በጥጥ፣ ተለቅ ባለ ጥጥ ውሃውን እንደዚህ ሞቅ ያለውን ውሃ ጭምቅ እያረኩ አሸት አሸት፣ ልክ spa እንደሚያደርጉት አሸት አሸት ካደረግኩ በኋላ ሁሉንም ቡናውን ምኑን ፊቴ ላይ ያለውን ካስወጣሁት በኋላ በሳሙና ታጠብኩት፣ አለቀለኩት፣ በቀዝቃዛ ውሃ አለቀለኩት። ድጋሚ አሁንም በሳሙና ታጥቤ፣ ቤት ከሆናችሁ አንዴም በቂ ነው በሳሙና። እኔ ስለምወጣ ግን በሳሙና ሁለት ጊዜ ታጠብኩት። በጣም ነው የሚያሳምረው። ይኸው በቃ sunscreen ሁሉ ነገራችሁን ተቀቡት። የምትወጡ ከሆነ፣ እኛ ጋር still ፀሐይ ነውና ነው sunscreen የምጠቀመው። በቃ ምንም ነገር አያስፈልግም። በጣም ትወዱታላችሁ። ሁላችሁም በየትኛውም እድሜ ክልል ያላችሁ ሞክሩት። ከዛ በኋላ መልሱን comment ላይ ጻፉልኝ። ዛሬውኑ ደስ ብሏችሁ ማለት ነው። እና አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share፣ comment እንዳትረሱ።
Subscribe ም እንዳትረሱ። እንደ ሁልጊዜው ወዳችኋለሁ።